አርዕስተ ዜና። በአዲስ አበባ እየተስተዋለ ያለው የትራንስፖርት እጥረት ለኮሮና ወረርሽኝ መስፋፋት ምክንያት ከመሆኑ በፊት ጥንቃቄን ማዕከል ያደረገ እንቅስቃሴና ሕግ የማስከበር ስራ ሊሰራ እንደሚገባ የአዲስ አበባ ከተማ ነዋሪዎች ጠየቁ። ዓለም የገጠማትን የኮሮና ቫይረስ ወረርሽኝ ለመከላከል በትብብርና በጥንካሬ መስራት ወሳኝ መሆኑን የተለያዩ ሀገራት ከንቲባዎች ገለጹ። 5 ቢሊዮን ችግኞችን ለመትከል እቅድ የተያዘበት የዘንድሮው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በነገው ዕለት በይፋ ይጀመራል። 7 ሰዓት ሆኗል ተመልካቾቻችን። የአራት ማዕዘን ዜናዎቻችን እስከ 8 ሰዓት ድረስ ይቀጥላሉ። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። ወደ ቀዳሚው ዜና ስንሻገር በአዲስ አበባ ከተማ እየተስተዋለ ያለው የትራንስፖርት እጥረት ለኮሮና ወረርሽኝ መስፋፋት ምክንያት ከመሆኑ በፊት መንግስትም ሆነ ማህበረሰቡ ጥንቃቄን ማዕከል ያደረገ እንቅስቃሴና ሕግ የማስከበር ስራ በትኩረት ሊሰራባቸው እንደሚገባ የአዲስ አበባ ከተማ ነዋሪዎች ገልጸዋል። የትራንስፖርት አገልግሎት በሚሰጥባቸው አካባቢዎችም ህዝቡ ለኮሮና ቫይረስ ወረርሽኝ እንዳይጋለጥ ማህበራዊ ርቀትን መጠበቅ እንደሚገባም ተናግረዋል። ኮሰን ብርሃኑ አስተያየቶችን ሲያሰባስብ ነበረ። ተጨማሪ መረጃዎችን ሊሰጠን ደግሞ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ ኮሰን፣ እንደምን ውለሃል? እስኪ በተዘዋወርክባቸው አካባቢዎች በተለይም ደግሞ በትራንስፖርት ዘርፉ ላይ የሚስተዋለው ለኮሮና ቫይረስ አጋላጭ ሁኔታ ምን ይመስላል? ትዝብትህን አካፍለን።
አመሰግናለሁ መቅደስ። እንግዲህ በተለያዩ አካባቢዎች በአዲስ አበባ በተለይም ትላልቅ ብዙ ህዝቦች በሚገኙባቸውና የትራንስፖርት አገልግሎት ለማግኘት ብዙ ህዝቦች የሚሰበሰብባቸው አካባቢ እንዲሁም ሰልፍን ማዕከል ያደረገ የትራንስፖርት አገልግሎት የሚሰጥባቸው እንደ ጦር ኃይሎችና መገናኛ ያለ አካባቢዎች ተገኝቼ ያለውን ከኮሮና ራስን የመከላከልን ሁኔታ ለመቃኘት ሞክሬ ነበር። እንግዲህ በዚህ የሚያየሁት ሁኔታ ለምሳሌ በጦር ኃይሎች አካባቢ ተገኝተን ጦር ኃይሎች እንግዲህ እንደሚታወቀው በብዙ ሺዎች የሚቆጠሩ ህዝቦች እንደ ማሳለጫነት የሚጠቀምም በዛም ማዕከል ከዛም ማዕከል በመሆኑም ወደ ተለያዩ የአዲስ አበባ አካባቢዎች ለመጓዝ በዛ አካባቢ ብዙ ሰዎች ይገኛሉና እዚህ አካባቢ ያለው ኮሮናና ከኮሮና ራስን የመከላከል ሁኔታን ስናየው በጣም አስጊ ሁኔታ ያለ ይመስላል። አንደኛ መንግስት በተለያዩ ጊዜያት የተለያዩ አዋጆችን ሲያስተላልፍ ነበር። የህዝብንም ጤና ከመጠበቅ አንጻር እነሱንም መልእክት ሲያስተላልፍ ነበር። ከዛም ጀምሮ ህግን ማዕከል ያደረገ መልእክቶችን ሲያስተላልፍ ነበር። አንደኛው ማህበራዊ ርቀት መጠበቅ ነው። ሌላው ደግሞ በዚህ ጎን ትራንስፖርት ከትራንስፖርት ጋር በተያያዘ ትራንስፖርት አገልግሎት የሚሰጡ መኪናዎች ወይም ታክሲዎች በግማሽ አሳንሰው እንዲጭኑ የተደረገበት ሁኔታ እናያለን። ይሄ እንግዲህ በአንድ በኩል ከኮሮና ራስ ማህበረሰቡ ከኮሮና እንዲጠበቅ ከማድረግ አንጻር የራሱ አዎንታዊ ሚና ቢኖረውም ከዚህ በኩል ደግሞ የትራንስፖርት ችግሮችን ፈጥሯል። ይህ ደግሞ አሁን የምናየውን በተለይም ማስክ ማድረግ እንደ ግዴታ በህግ ተደንግጎ ማህበረሰቡ ሁሉም በተለያዩ አካባቢዎች ስንቀሳቀስ ያየሁት ምንድን ነው፣ ማስክ ያላደረገ ሰው ወይም የአፍንጫና የአፍ መሸፈኛ ጭንብል ያደረገ ሰው ላታይ ትችላለች። ነገር ግን ማስክ ወይም የአፍና የአፍንጫ ጭንብል መሸፈኛ ማድረግ ሙሉ ለሙሉ ከኮሮና ራስን እንዲከላከል አያደርግም። ያንን ተከትሎ ደግሞ የተለያዩ አካባቢዎች ላይ ራሳቸውን ወይም ርቀታቸውን ጠብቀው ሲንቀሳቀሱ አታይም። በተለያዩ አካባቢዎች በተለይም የጤና ባለሙያ አግኝቼ ነበር። ይህን የጤና ባለሙያ ምንድን ነው ያለችኝ? በተለያዩ መንገዶች የትራንስፖርት ችግር መቀረፍ ካልቻለ በስተቀር አሁንም በትራንስፖርት ዘርፉ የሚታየው ችግር ለኮሮና መስፋፋት አሉታዊ ሚና ሊጫወት እንደሚችል ገልጻልኛለች። ሌሎችም የማህበረሰብ ክፍሎች እዛ አካባቢ የሚገኙም ብዙ ጊዜ በስራቸውም እዛ የሆነና ስራቸውን በዛ በሚያሳልፉ ሰዎችንም ለማናገር ሞክሬ ነበር። ማህበረሰቡ በተለይም ማህበራዊ ርቀትን ከመጠበቅ አንጻር አሁንም ችላ እየተባለ ያለ ነገር እንዳለ አጫውተውኛል። ከዛ ባለፈ ደግሞ የአፍና አፍንጫ መሸፈኛ ጭንብሎች ቢደረጉም ማህበራዊ ርቀትን ሳይጠብቁ የመንቀሳቀስ ሁኔታ ህግን ከማስከበር አንጻርም ሆነ የህዝብ ጤና ከመታደግ አንጻር በትኩረት ሊሰራበት እንደሚገባም ነው አስተያየት ሰጪዎቹ ያካፈሉኝ። ከዚህ ረገድ እንግዲህ የባለሙያዎችንና የመንግስትን መልእክቶች ከመተግበር ባለፈ የመንግስትም አካላት ይሁኑ ማህበረሰቡ ኮሮና መከላከሉን አጋር ሊሆን እንደሚገባ ነው። አሁን ያለው ሁኔታ ግን አስጊ የትራንስፖርት እጥረት ከመሆኑ ባለፈ ለኮሮና መተላለፊያ ምቹ ሊሆን ስለሚችል በዚህ ረገድ ያሉትን ሁኔታዎች እንዲስተካከሉ መደረግ አለባቸው የሚሉ አስተያየቶችንም ሰብስቤያለሁ። እስቲ የህዝብ አስተያየቶቹን እንከታተላቸው።
ህዝቡ በአጠቃላይ የተባለውን ነገር አይተገብርም። ምክንያቱም ራሱን አንድን ሰው የራሱን መብት አውቆ ነው የሌላውን ሰው መብት መጠበቅ ያለበት። ራሱን አይጠብቅም። ይሄ እናንተም እያያችሁት ነው። ማክስ አርግ፣ ራስን ጠብቅ፣ ከሰው ጋር አትነካካ፣ አንዳንድ ሜትር ራቅ። ይሄ ወረርሽኝ ከባድ ነው፣ እያየነውም ነው። ስንት ዓለም ስንት እያለቀ ነው ህዝቡ ማለት ነው። እኛም ጋር ተጀምሯል። ይኸው በየቀኑ እየጨመረ ነው።
ይህ አካባቢ የሰው እንቅስቃሴ በጣም turnover ያለበት አካባቢ ነው። የትራንስፖርት ፍሰቱ እንደምታየው ከፍተኛ ነው። የሰው ፍሰቱ ከፍተኛ ነው። ስለዚህ አሁን ሰው ወደ ስራ መሄዱን ብቻ ነው የሚያስበው እንጂ በሽታው ተያዝኩኝ ምናምን አይደለም የሚያስበው። ሁለተኛ ነገር ደግሞ ከዚህ ነገር ብጠነቀቅስ ምን ራሴን ጠብቄ ነገሮችን አከናውኜ እንዴት ወደ ተግባራቶችን አከናውናለሁ የሚል እንደዚህ አይነት ግንዛቤ የያዘ ይመስለኛል።
እኔ ራሴ የጤና ባለሙያ ነኝ፣ ማለት ትራንስፖርት ተጠቃሚ ነኝ። ተጋፍቼ ነው እንትን የምለው፣ ለምን ሰዓት ላለማርፈድ ምናምን የምታደርገው ነገር ጋፋለሁ። ግን እንደ በኮሮና ያለውን ነገር ሳስበው ለራሴ ራሱ risk ውስጥ እንዳለው ይሰማኛል። ግን አማራጮች የሉም፣ ትራንስፖርት አማራጮች የሉም። አሁን የሁሉ ሰው ተሰብስቧል። የትራንስፖርት አማራጭ ቢኖረን በተለያየ አቅጣጫ ሄደን ወደ ምንሄድበት እንትን፣ እኔ አሁን ከስራ ድሬ የምወጣ ሰው ነኝ። ወደ ቤቴ ነው የምሄደው። ግን ትራንስፖርት እየጠበቅኩ ነው። ረዥም ደቂቃ ሆኖኛል እዚህ አካባቢ ማለት ነው። እና ከባድ ነው።
ከ3 ሰዓት በኋላ እንደምታየው ነው፣ የለም መኪና። እና በዛ ምክንያት ሰው ርቀቱን ጠብቆ ለመቆም አልቻለም፣ ከወረፋው ብዛት የተነሳ ማለት ነው። ስለዚህ መንግስት ይህንን አይቶ መኪናዎች ቢመደቡ፣ ጠዋት እንደሚመደበው ከሰዓትም ከ4 ሰዓት፣ ከ3 ሰዓት ከ4 ሰዓት አካባቢ ላይ የለም በቃ መኪና። እና በዛ ምክንያት ኮሮናን አስበህ distance ን መጠበቅ የሚባለው ነገር የለም፣ አይሰራም አሁን እዚህ ጋር።
እኔ ስለተጠነቀቅኩ እኔ ብቻ አይደለም ምድነው፣ አንተንም ነው ማድነው። እኔ ደግሞ ደካማ ከሆንክ አንተ ጠንቃቃውንም ሰው ነው ማጠፋው። ተያይዘን የምንጠፋበት ሂደት ነው ያለው። እንደ ሌሎች pandemic ኦች ለምሳሌ HIV እኔ ራሴን ከካቀብኩኝ okay ብዙ ሰው አደርፋለሁ፣ ብዙ ብዙ ነገር። ይሄ ግን እንደዛ አይደለም። ለምሳሌ አንድ ግቢ ውስጥ ተከራዮች ይኖራሉ ወይ እኔ ብዙ ሰው ይኖራል ግቢ ውስጥ። ያ ግቢ ውስጥ ያለው ሰው በሙሉ ሲጠነቀቅ ነው ውጤት ሊመጣ የሚችለው እንጂ የአንዱ ቤት ብቻ ሰው ጥንቃቄ ከዛ ውስጥ ያድናል የሚል ግንዛቤ የለኝም።
በጋምቤላ ክልል በኢትዮጵያና በደቡብ ሱዳን አዋሳኝ አካባቢዎች የሚስተዋለውን ህገወጥ የሰዎች ዝውውር የኮሮና ቫይረስ ስርጭት እንዳያስፋፋ ስራዎች እየተሰሩ እንደሚገኙ ተገልጿል። ሚፍታህ አብዱልቃድር ተጨማሪ ዘገባ አለው።
በሰላም ሚኒስቴር የተመራውና የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩትን ጨምሮ የተለያዩ የፌዴራል ተቋማት የስራ ኃላፊዎች የተሳተፉበት ቡድን በጋምቤላና በደቡብ ሱዳን ድንበር ፋጋግ ተብሎ በሚጠራው አካባቢ ያለውን የሰዎች ዝውውር ተመልክቷል። በሁለቱ ሀገራት አዋሳኝ ስፍራዎች ምልከታ በተደረገበት ወቅት በጋምቤላ የስደትና ከስደት ተመላሾች ጉዳይ ኤጀንሲ ተወካይ አቶ የውልሰው ንጉሴ ለቡድኑ እንደገለጹት በክልሉ የስደተኞች ቁጥር ከፍተኛ ከመሆኑ የተነሳ በድንበር አካባቢ ቫይረሱን የመከላከል ሂደት አዳጋች እየሆነ መጥቷል።
ስደተኛው በተለያየ ቦታ አሁን ቅድም እንደተባለው ይገባል። ቀጥታ cross አድርጎ የሚመጣው ካምፕ ነው ወይም ከተማዎች ውስጥ ነው። እዚህ አካባቢ ላይ over populated ሆኗል ስደተኛው። ከ314 ሺህ በላይ ስደተኞች አሉን። Almost ወደ 65 ሺህ አካባቢ household አለን። ነገር ግን አሁንም ቢሆን ብዙ ክፍተቶች አሉ። ምክንያቱም ከ host community ጋር ይገናኛሉ። Host community ውሃ የሚቀዳው ከዛ ነው። እነሱም አንድ ቦታ የሚቀዱት መደበላለቅ አለ። በዛ ደረጃ ላይ to be honest ቫይረሱ ገብቶ ከሆነ overall ጋምቤላን ያደርሳል የሚል ስጋት አለን።
የጋምቤላ ክልል ርዕሰ መስተዳድር አቶ ሙዱ ጅሉ በበኩላቸው አሁን ላይ የቫይረሱ ስርጭት አሳሳቢ እየሆነ በመምጣቱ በጋምቤላ ኢትዮጵያና ደቡብ ሱዳንን የሚያገናኙ ድንበሮች ዝግ እንዲሆኑ መደረጉን ገልጸዋል። ሕጋዊ ባልሆነ መንገድ የመግባት ሙከራ እንዳይኖር ደግሞ ጥብቅ ቁጥጥር በመደረግ ላይ መሆኑንም ርዕሰ መስተዳድሩ ተናግረዋል።
የኮቪድ ጉዳይ በተለይ ደቡብ ሱዳን ያለው ሁኔታ አሁንም እየባሰ ስለሄደ ዋናው ጋምቤላና ሱዳን የሚያገናኙትን በሮች በጸጥታ ኃይሎች እየተጠበቀ እንደሆነ፣ ነገር ግን ከዚህ ከወሳኝ በሮች ውጭ ሸልኮ የመግባት ሁኔታዎች እንደነበሩ ተመልክተናል። ይህ መነሻ በማድረግ የዋና በሮቹ አሁን በትክክል የተዘጉበት ሁኔታም አለ። እንደ አቅጣጫ ያስቀመጥ ነው። በአካባቢ የሚገኙት ሚሊሺያዎች በዚሁ እየተዘዋወሩ የገብቶ የመውጣት ሁኔታ እንዲገታ፣ ለመግባት ቢሞከሩም ወደዛ እንዲመለሱ ነው የሚደረገው።
የሰላም ሚኒስትር ዴኤታውና የድንበር አካባቢዎች የኮሮና ቫይረስ መከላከል የቴክኒክ ኮሚቴ ሰብሳቢ ዶክተር ስዩም መስፍን እንደተናገሩት በጠረፋማ አካባቢዎች ያለው ህገወጥ የሰዎች ምልልስ ህብረተሰቡን ለኮሮና ቫይረስ ተጋላጭ እንዳያደርግ ሁሉንም አካላት በማስተባበር እየተሰራ ነው ብለዋል።
ስደተኞችን በአግባቡ quarantine አድርጎ ወደ ማህበረሰቡ ቫይረሱ እንዳያስተላልፉ ማድረግ ትልቁ ፈተና እንደሆነና እስካሁንም የተሰሩ ስራዎች እንዳሉ ሆነው ግን መሰረታዊ የሆነ ክፍተት ያለበትና ወደፊት በደንብ ተጠናክሮ የሚፈታ ካልሆነ ትንሽ ችግር በጣም ሰፍቶ ክልሉ ውስጥም በሽታውን ወይም ቫይረሱን ሊያዛምት ስለሚችል በትኩረት መሰራት እንዳለበት ነው ያየነው። ይህንንም ለመስራት እንግዲህ ከሚመለከታቸው አካላት ጋር አሁንም ዝም እያለን ተነጋግረናል። በምን መልኩ ሊደገፉ ይችላሉ የሚሉትን ነገሮች ለይተናል።
የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ሊቀጥሉ ይገባል ስላሏቸውና ትኩረት ስለሚሹ ጉዳዮችም አንስተዋል።
የሚጠረጠሩ ሰዎች ቢኖሩም ግን positive የሆነ የለም። የመጀመሪያው ክልል ነው እስካሁን positive ያልተገኘበት። ይሄ እንግዲህ እንዲቀጥል እንፈልጋለን። ግን መዘናጋት ሊፈጥር ደግሞ አይገባም። እንደሚታወቀው ክልል ውስጥ እንግዲህ ሰፋ ያሉ refugee ዎች አሉ። በፍጹም ልንዘናጋ አይገባም። South Sudan ውስጥ በጣም ሰፋ ያለ በርከት ያለ ቁጥሮች አሉ። በቀላሉ ወደ ጋምቤላ ሊመጣ ይችላል። ይሄ አልፎም ወደ አዲስ አበባም በዚህ በኩል ሊሄድ ስለሚችል ትልቅ ጥንቃቄ መደረግ አለበት።
የደብረ ብርሃን ዩኒቨርሲቲ የኮሮና ቫይረስ ስርጭትን ለመቆጣጠር የሚያግዝ የ5.7 ሚሊዮን ብር በላይ ድጋፍ አደረገ። ዩኒቨርሲቲው በከተማዋ በዝቅተኛ የኑሮ ደረጃ ላይ ለሚገኙ 1000 ሰዎችም የምግብ ድጋፍ አድርጓል። ተስፋዬ ለሜሳ ተጨማሪ ዘገባ አለው።
ወይዘሮ ሳኩ ተስፋ ይባላሉ። በደብረ ብርሃን ከተማ ነዋሪ ናቸው። ወይዘሮ ሳኩ ብቻቸውን የሚኖሩና የሚረዷቸው ልጆችም ሆነ የቅርብ ዘመድ የሌላቸው በመሆኑ የአካባቢው ማህበረሰብ በሚያደርግላቸው ድጋፍ ነው ሕይወታቸውን የሚመሩት። የአካባቢው ማህበረሰብ ከሚያደርግላቸው ድጋፍ በተጨማሪ ታዲያ ወይዘሮ ሳኩ አቅማቸው በሚፈቅደው የተለያዩ ስራዎችን እየሰሩ ገቢ ያገኙ ነበር። አሁን ግን በኮሮና ቫይረስ ምክንያት ግዴታ በሰዎች ላይ ጥገኛ እንዲሆኑ አስገድዷቸዋል።
በእርግጥ በደህናው ጊዜ ይሄን ዩኒቨርሲቲ ሰርቻለሁ፣ ግድብን ሰርቻለሁ፣ ሉትራን ግድብ፣ ቴክኒክና ሙያን ሰርቻለሁ። በደህናው ጊዜ በቀን ስራ ማለት ነው። በየአንዳንድ ነገር እሰራለሁ። አሁን ግን ያው ለመንግስትም ሆነ ለህዝብም ሆነ ጫና ነኝ፣ ጫና ነኝ። በአሁን ሰዓት እኔ ብሰራ ደስታውን አልችለው። ለምን? አንደኛ በሽተኛ ነኝ፣ ሁለተኛ ነገር በሰው እጅ ላይ ነው የምወድቀው። ስለዚህ ያችን የሚሰጡኝን የኢኮኖሚ እያደረኩ እበላለሁ፣ እጠጣለሁ።
በደብረ ብርሃን ከተማ እንደ ወይዘሮ ሳኩ ተስፋ ያሉና በዝቅተኛ የኑሮ ደረጃ ላይ የሚገኙ ይበልጥ ደግሞ በኮሮና ቫይረስ ወረርሽኝ ምክንያት ለችግር የተጋለጡ 1000 ሰዎች የደብረ ብርሃን ዩኒቨርሲቲ 500 ኩንታል የምግብ ድጋፍ አድርጎላቸዋል።
ዩኒቨርሲቲ ሂጅና የሚሰጡሽ ነገር አለ። ምን ዱቄት እንዴ? አረክ እንደው በየሳምንቱ በየወሩ ነው እንዴ የሚሰጡኝ? አረ እግዚአብሔር ይስጥልኝ ብዬ ተነስቼ መጥቻለሁ። እና አሁንም እግዚአብሔር እንደዚህ እንደ ፀሐዩ አገራችን ሰላም ሆና ለመሞቅ ለመገናኘት ያብቃል።
ቤተሰብም አስተዳዳሪ ነኝ። ሌላ ገቢ የለኝም። በዚህ ሁኔታ የደብረ ብርሃን ዩኒቨርሲቲ ይሄንን ምቹ ሁኔታ አመቻችቶ ድጋፍ ሊያደርግ መዘጋጀቱ ትልቅ ሀሳብ ነው የሚል አስተያየት አለኝ። ዩኒቨርሲቲውንም ሳላመሰግን አላልፍም።
የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉስ ታደሰ ማህበረሰቡን በምግብ ከመደገፍ በተጨማሪ የቫይረሱን ስርጭት ለመከላከል የሚያግዝ ከ5.7 ሚሊዮን ብር የሚበልጥ ገንዘብ ድጋፍ ማድረጉን ተናግረዋል።
የ mechanical ventilator mechanical department እያመረተ ነው። የአፍና የአፍንጫ ማጽጃ፣ የ chemical engineering፣ የሕክምና ኮሌጅ ላይ ያሉ ዶክተሮች፣ ባዮሎጂ ላይ፣ ኬሚስትሪ ላይ ያሉ ባለሙያዎች በጋራ ሆነው እየቀመሙ ነው። ይሄንን ለአፍ እና ለአፍንጫ ማጽጃ መጉመጥመጫ የሚሆነውን ነገር አሁን ጥሩ ደረጃ ላይ ነው ያለው። በትንሽ ጊዜ ይጠናቀቃል። ይሄ አንድ ነገር ነው። ሌላው ዩኒቨርሲቲው የ quarantine ና isolation እንዲሁም የሕክምና ማዕከል ይሁን ብሎ ለሶስቱም እየተዘጋጀ ነው ያለው። የ quarantine ና isolation ስራውን ጨርሰናል አሁን ባለበት ሁኔታ።
በቀጣይም በከተማው መሰል ድጋፎች እንደሚደረጉ ዩኒቨርሲቲው አስታውቋል።
በሌላ ዜና በድሬዳዋ አስተዳደር የኮሮና ቫይረስ ወረርሽኝን ከመከላከል ጎን ለጎን በከተማዋ የተከሰተውን የአንበጣ መንጋ ለመከላከል እየተሰራ እንደሚገኝ የአስተዳደሩ የግብርና ውሃ ማዕድንና ኢነርጂ ቢሮ አስታውቋል። ከድሬዳዋ ኮሚኒኬሽን ለደረሰን ዘገባ አዲስ አለም ተሾመ።
የኮሮና ቫይረስ ወረርሽኝ በድሬዳዋ አስተዳደር ከተከሰተበት ጊዜ አንስቶ በከተማዋ የሚገኙ አርሶ አደሮችና አርብቶ አደሮች ስለ በሽታው በቂ የሆነ ግንዛቤ ይኖራቸው ዘንድ የተለያዩ የቅስቀሳ ስራዎች ከመሰራታቸውን በዘለለ በበሽታው ምክንያት አርሶ አደሩና አርብቶ አደሩ ለከፋ የረሃብ ችግር እንዳይጋለጥ በከተማ አስተዳደሩ የግብርና ውሃ ማዕድንና ኢነርጂ ቢሮ አማካኝነት የተለያዩ ድጋፎች በመደረግ ላይ ይገኛል። የኮሮና ቫይረስ በነዋሪዎች ላይ ጉዳት እንዳያደርስ በከተማዋም ሆነ በገጠር የቅድመ መከላከል ስራዎች እየተሰሩ እንደሚገኙ የአስተዳደሩ የግብርና ውሃ ማዕድንና ኢነርጂ ቢሮ ኃላፊ አቶ ኢብራሂም ዩሱፍ ገልጸዋል።
የድሬዳዋ አስተዳደር ወደ አራት የሚሆኑ ክላስተሮች አሉ። በእነዚህ ክላስተሮች ላይ በአራቱም ክላስተሮች ላይ በከፍተኛ አመራር የሚመራ ይህንን ስራ የሚያስተባብር አካል ተዋቅሮ በሁሉም ክላስተር ላይ ሰፊ የግንዛቤ ማስጨበጥ ስራዎች እየተሰሩ ነው ያሉት። ህብረተሰቡ ከበሽታው በዘለለ ደግሞ በምግብ እጦት እንዳይጎዳ ቢያንስ የ3 ወር ክፍያው እንዲከፈላቸው ወይ ደግሞ የዚህ የእህል እርዳታው እንዲደርሳቸው የማድረግ ስራዎች በስፋት ስንሰራ ነበረ።
አቶ ኢብራሂም አክለውም አሁን ላይ በከተማዋ ላይ የተከሰተውን የአንበጣ መንጋ በወቅቱ መከላከል ካልተቻለ በማደግ ላይ ያለ ሰብልን እንዲሁም በእንስሳት መኖ ላይ የሚያደርሰው ጉዳት የከፋ በመሆኑ ይህንን ችግር ለመከላከልና ለመቆጣጠር የመንግስት ተቋማትና የከተማዋ ነዋሪዎች በቅንጅት መስራት እንደሚገባቸውም ተናግረዋል።
ከፍተኛ የሆነ የምርት ላይና እንዲሁም ደግሞ የእንስሳት ሀብታችን ላይ ትልቅ አደጋ ተደርጎ የሚወሰደው ይሄ ነው። ለዚህም ሁሉም የሚመለከታቸው አካላት የፖለቲካ አመራሩ ሊሆን ይችላል፣ የሁሉም ሴክተሮች ርብርብ አድርገን ይህን ነገር መከላከል ካልቻልን ትልቅ እንደ ሀገርም ስጋት ተደርጎ የሚወሰደው ነው።
ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
አሁን ደግሞ ኮቪድ-19 ወረርሽኝን በተመለከተ በዓለም አቀፍ ደረጃ የተመለከትናቸውን ጉዳዮች እናያለን። ቱኒዚያ ለኮሮና ቫይረስ ሕክምና በሚል ጥቅም ላይ የሚውለውን ክሎሮኪንን አገደች። ክሎሮኪኑ በጤና ላይ ጉዳት እያደረሰ በመሆኑ ነው ጥቅም ላይ እንዳይውል የተደረገው። የምርመራ ስራውን ግን ተጠናክሮ እንደሚቀጥል ነው የሀገሪቱ የኮቪድ-19 ግብረ ኃይል ያስታወቀው። የግብረ ኃይሉ የስራ ኃላፊ ዶክተር ጣሃር እንዳሉት አሁን በሀገሪቱ በሕክምና ላይ የሚገኝ የኮሮና ቫይረስ ታማሚ አንድ ግለሰብ ብቻ ነው። ሆኖም በሀገሪቱ ችግሩ አሳሳቢ ነው ለማለት ግን ጊዜው አሁን አይደለም ብለዋል የጤና ባለሙያዎቹ። ዘገባው የሲጂቲኤን ነው። ዚምባብዌ በእንቅስቃሴ ላይ ጥላ የቆየችውን እገዳ ይበልጥ ጥብቅ አድርገዋለች። ፈቃድ የሌላቸው ተሽከርካሪዎች በየትኛውም አካባቢ እንዳይንቀሳቀሱም ከልክላለች። የሀገሪቱ ፖሊስ እንዳስታወቀው አስፈላጊ ናቸው በተባሉ የስራ መስኮች ላይ ከተሰማሩ ባለሙያዎች በስተቀር ማንም ከቤቱ እንዲወጣ አይፈቀድለትም። በዚምባብዌ ከ220 በላይ ሰዎች በቫይረሱ ሲያዙ የአራት ሰዎች ሕይወት ደግሞ አልፏል። አብዛኞቹም ለቫይረሱ የተጋለጡ ግለሰቦች የውጭ ሀገር የጉዞ ታሪክ ያላቸው መሆናቸውን አፍሪካን ኒውስ ዘግቧል። አሁን ዓለም የገጠማትን የኮሮና ቫይረስ ወረርሽኝ ለመከላከል ትብብርና በጥንካሬ መስራት ወሳኝ መሆኑን የተለያዩ ሀገራት ከንቲባዎች ገለጹ። በደቡብ ኮሪያዋ ዋና ከተማ ሴኦል አስተባባሪነት ተጥሎ የቆየውን የእንቅስቃሴ እገዳ በማንሳት ዙሪያ 40 የዓለማችን ታላላቅ ከተማ ከንቲባዎች የቪዲዮ ኮንፈረንስ አካሂደዋል። ሰይፉ ገብረ ጻዲቅ ተጨማሪ ዘገባ አለው።
በፈረንጆቹ ጥር 2020 ነበር በደቡብ ኮሪያ የመጀመሪያው የኮቪድ-19 ኮሮና ቫይረስ ተጠቂ የተገኘው። ሀገሪቱም አልተዘናጋችም። በተቻለ መጠን በቫይረሱ ዙሪያ ዜጎቿን ግንዛቤ ማስጨበጥ ስራው ላይ ትኩረት በማድረግ ሊመጣባት ከነበረው የከፋ አደጋ ራሷን ለመታደግ ሞክራለች። ዋና ከተማዋን ሴኡልን ጨምሮም ጠበቅ ያለ እንቅስቃሴ ገደብም ጥላ ቆይታለች። የተጣለውን እገዳ ካላሉት ከተሞች ውስጥም አንዷ ናት ሴኡል። የዓለም ጤና ድርጅት ሀገራት እገዳን ከማላላትና ሙሉ በሙሉ ከማንሳት በፊት በጉዳዩ ላይ በሚገባ ሊያስቡበት ይገባል የሚል ማስጠንቀቂያ ሰጥቷል። ለጉዳዩ ትኩረት የሰጠችው ሴኡልም ከ40 የዓለማችን ታላላቅ ከተሞች ከንቲባዎች ጋር የቪዲዮ ኮንፈረንስ ምክክር በእገዳ ማንሳትና ማላላት ዙሪያ አካሂዳለች። ፓርክ ዋንሱን የሴኡል ከተማ ከንቲባ ሲሆኑ ከቫይረሱ በኋላ የተለየ ሁኔታ እንደሚኖርም ነው የገለጹት።
Post coronavirus.
ከኮሮና ቫይረስ በኋላ የዓለማችን የአኗኗር ዘይቤ ሙሉ በሙሉ ይቀየራል። ከአሁኑ የተለየ አዲስ ዓለም ይኖረናል።
ስለዚህ ሁሉንም ነገር ለማስተካከል ከፍተኛ ጥረት ማድረግ ይጠበቅብናል።
ከ9 ሚሊዮን በላይ ሕዝብ መኖሪያ የሆነችው ሴኡል እግዱን ማላላቷን ተከትሎ አዳዲስ የቫይረሱ ተጠቂዎች መታየት ነዋሪዎቿ ላይ ሌላ ስጋት ደቅኗል። አሁን ዓለማችን የገጠማትን ወረርሽኝ ለመከላከል ትብብር ወሳኝ መሆኑንም የደቡብ ኮሪያዋ መዲና ከንቲባ አስታውቀዋል።
ትብብርና በጥንካሬ መስራት በሽታውን ለመከላከል ወሳኝ ነገሮች ናቸው። ያገኘነውን መረጃና ያለንን እውቀት ሁሉ ለማጋራት ዝግጁ ነን።
ከተማዋ የቫይረሱ መከሰትን ተከትሎ የወሰደቻቸው እርምጃዎችም ከፍተኛ ዋጋ ከመክፈል ታድገዋታል። የሴኡልም ሆነ የሌሎች አካባቢ ነዋሪ የሆኑ ደቡብ ኮሪያውያንም ከመንግስትና የጤና ባለሙያዎች የሚሰጣቸውን መመሪያ በስራ ላይ በመዋሉ ላይ ብርቱዎች ናቸው። መንግስትም የብዙሃን ትራንስፖርትና አገልግሎት መስጫዎች ላይ የጸረ ተዋሲ መድኃኒት ርጭት ማድረጉ ላይ አተኩሯል። እነዚህን ሁሉ ተሞክሮዎቿን በቪዲዮ ኮንፈረንሱ ላይ ለሌሎች ከተሞች አጋርታለች። የምርመራ አቅምን ማሳደግም ወሳኝ ጉዳይ መሆኑን ነው በኮንፈረንሱ ላይ የተወሳው ብለዋል አልጀዚራ በዘገባው።
ጢስ ችግኝ የመትከል ስራ መከናወኑ ይታወቃል። ከተተከሉት 4 ቢሊዮን ችግኞች መካከልም አብዛኞቹ መጽደቃቸው አይዘነጋም። በዘንድሮ የክረምት ወቅት የአረንጓዴ አሻራ መርሃ ግብርም በነገው ዕለት በደቡብ ክልል ይጀመራል። ሪፖርተራችን ሀብታሙ ደባሱ ደግሞ በዚህ ዙሪያ ያሉ መረጃዎችን ይነግረናል። ጤና ይስጥልን፣ እንዴት ቆየ?
በድጋሚ ጤና ይስጥልኝ።
መቀጠል ትችላለህ። ወደ መረጃ።
አመሰግናለሁ መቅደስ። ተመልካቾቻችን እንግዲህ ኢትዮጵያ በተለያየ ጊዜ ከአየር ንብረት ለውጥ ጋር በተገናኘ በሚደርስ አደጋ ለድርቅ ስንጋለጥ ቆይተናል። በዋናነት የደን ሽፋናችን መቀነስ ለዚህ ምክንያት ተደርጎ ባለሙያዎች ያነሱታል። በሀገር አቀፍ ደረጃ እንግዲህ በአለፈው ዓመት 2011 ላይ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የአረንጓዴ አሻራ ቀን መጀመሩ ይታወሳል። ሐምሌ 22 ቀን ማለት ነው። በዘንድሮ ዓመትም ይህ ስራ በተጠናከረ ሁኔታ እንዲቀጥል በነገው ዕለት ይጀምራል ማለት ነው። በአጠቃላይ በ2011 የነበረውን ሁኔታ ስንመለከት ወደ 4.7 ቢሊዮን ችግኞች ተተክለዋል። በአንድ ቀን ብቻ ወደ 350 ሚሊዮን የሚሆን ችግኝ በመትከል በ2017 እንደ አውሮፓውያን አቆጣጠር በህንድ ተይዞ የነበረውን ክብረ ወሰን ኢትዮጵያ በአንድ ቀን ብዙ ሚሊዮን ችግኞች በመትከል ቀዳሚ መሆኗን ማስታወስ ይቻላል ማለት ነው። በአጠቃላይ 3.2 ሚሊዮን እንክብካቤ ተደርጓል። ከነኚህ ውስጥ ወደ 13 ሚሊዮን የሚሆኑ ችግኞች ደርቀው በሌላ ችግኞች መተከላቸውን ነው እየተነገረ የሚገኘው። በአጠቃላይ ወደ 84% የሚሆነው የችግኝ መጽደቁን ነው ግብርና ሚኒስቴር በቅርቡ ያወጣው መረጃ የሚያሳየው። ሌላው የምንመለከተው ይህንን ስራ ለመስራት ከፍተኛ የሆኑ ጥሩ ተሞክሮዎች ነበሩ። ከፍተኛ ህዝባዊ ተሳትፎ ነበር። ህፃናት፣ ወጣቶች፣ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። የአመራር ትኩረት ሁሉም የመንግስት አመራር በክልልም እስከ ዞንም እስከ ወረዳ ትኩረት በማድረግ ለዚህ ስራ ከፍተኛ እንቅስቃሴ ሲደረግ ነበር። ተቋማት ሁሉም በአንድ ተቋም በግብርና ሚኒስቴር ወይም በአካባቢ ጥበቃ የሚመራ ሳይሆን ሁሉን አቀፍ በሆነ መንገድ ይህንን እቅድ ለማሳካት ሲሰራ ነበር። የባለድርሻ አካላትም ተሳትፎ መንግስታዊ ያልሆኑ ድርጅቶች፣ መንግስታዊ የሆኑ ድርጅቶችም ተሳትፏቸው የጎላ ነበር። ይህ ስራ ሲሰራ በተለይ ባለፈው ዓመት 2011 ላይ የነበሩ ችግሮች ነበሩ። በዋናነት አጭር ጊዜ መሆኑ ስራውን በተሳካ ሁኔታ ላለመስራት እንደ ምክንያትነት ሲጠቀስ ነበር። የተቆፈሩ ጉድጓዶች ለችግኞች፣ ለእጽዋት ተገቢውንና ሙያዊን ጠብቆ ባለመሆኑ ችግሮች እንደነበሩም ሲነሳ ነበረ። ችግኞች ከተተከሉ በኋላ መንከባከብ፣ መቆጣጠርና መከታተል ያስፈልጋል። ይህንም ችግር ተስተውሏል ማለት ነው። እንግዲህ 2012 ላይ አሁን ከነገ ጀምሮ በሚጀምረው በአጠቃላይ ወደ 5 ቢሊዮን ችግኞች ይተከላሉ ተብሏል። ነገ የማስጀመሪያ ስነስርዓቱ በደቡብ ክልል እንደሚጀመር ነው የተነገረው። በአጠቃላይ እንግዲህ በችግኝ ጣቢያዎች አሉ 7897 የሚሆን በአማራ ክልል፣ 10163 በኦሮሚያ ክልል፣ 6074 በደቡብ ክልል፣ 342 በትግራይ ክልል በአጠቃላይ 24472 የሚውሉ የችግኝ ማፍያ ጣቢያዎች አሉ። በእነኝም ችግኞች እንዲራቡ እየተደረገ ነው ማለት ነው። በአጠቃላይ በአማራ ክልል ወደ 1.4 ቢሊዮን በእቅድ ተይዟል። ይህ መረጃ እስከሰበሰበበት ድረስ ወደ 1 ቢሊዮን የሚሆኑ ችግኞች ለመተከል ዝግጁ መሆናቸውን ነው መረጃዎች የሚያሳዩት። ኦሮሚያ ክልል 2.6 ቢሊዮን አሁን ላይ አፈጻጸሙ 2.3 እንደሆነ ነው የሚነገረው። ደቡብ ክልል ከ800 ሚሊዮን በላይ ችግኝ ለማፍላት ጥረት መደረጉን ነው የሚያሳየው። ትግራይ ክልል 96 ሚሊዮን መሆኑን ነው መረጃዎች የሚያሳዩት። ወደ ሌሎች ክልሎች ደግሞ ስንመለከት ጋምቤላ በተመሳሳይ 4 ሚሊዮን እቅድ ተይዟል። ወደ 2.3 ሚሊዮን አፈጻጸሙ ይኖራል ማለት ነው። ሶማሌ ክልል ስንመለከት 2 ሚሊዮን ተይዟል። በአጠቃላይ 3.8 ሚሊዮን ከእቅዱ በላይ ማከናወኑ ነው መረጃዎች የሚያሳየው። አፋርም በተመሳሳይ ወደ 6 ሚሊዮን የሚሆን ታቅዷል። እንግዲህ ይህ ወቅት ችግኝ ጣቢያ ማፍያ ጣቢያዎቹ በተለያየ ጊዜ አዳዲስ ችግኞችንም እንደሚያፈሉ ነው እየተነገረው። እንግዲህ ይህንን የሚያስተባብረው አካል በአጠቃላይ ወደ 2.6 የሚሆን የዛፍ ችግኝ እንደሚተከል ነው የተመረጠው። ጥምር ደንም አለ። ለዚህ አጠቃላይ በጀትም ወደ 600 ሚሊዮን ብር በላይ እንደተመደበ ነው መረጃዎች የሚያሳዩት። በነገው ዕለት እንግዲህ አብዛኛው የዓለምን ሁኔታ የምናውቀው ነው። የኮሮና ቫይረስ አለ። ግን ኮሮና ቫይረስን እየተከላከልን ለሀገራችንን በአረንጓዴ አሻራ የራሳችንን አስተዋጽኦ ማድረግ ይኖርብናል ማለት ነው። ነገ በሚጀምረው ሁላችንም አስተዋጽኦ ማድረግ ይኖርብናል። መቅደስ፣ አመሰግናለሁ።
አመሰግናለሁ ሀብታሙ፣ መልካም ቀን። በዚሁ በሁለተኛው የአረንጓዴ አሻራ የችግኝ ተከላ መርሃ ግብርን ለማስጀመር ሰፊ ተግባራት እየተከናወኑ እንደሚገኙ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ገልጿል። በክልሉ በዘንድሮ ዓመት የችግኝ ተከላ መርሃ ግብር 1.5 ሚሊዮን ችግኞችን ለመትከል መታቀዱን የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነ ፈቃዱ ተናግረዋል።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት የሁለተኛውን የአሻራ መርሃ ግብር ለማስጀመር ሰፊ ዝግጅት በዚህም እንግዲህ በክልላችን 1.5 ቢሊዮን ችግኝ ለመትከል የታቀደ ሲሆን በዚህም እስካሁን ድረስ 1.32 ቢሊዮን ችግኝ ተዘጋጅቷል እስካሁን ድረስ። እንዲሁም እነኚህ ችግኞች እንዲተከሉ የቦታ ልየታ ተካሂዷል። ወደ 2.34 ቦታዎች የመንግስት ተቋማት፣ የግል ይዞታዎች፣ ሃይማኖት ተቋማት እንዲሁም የተለያዩ ግብረሰናይ የሆኑ ድርጅቶች ተቋማት ተዘጋጅቷል። በጥቅሉ ወደ 520 ሺህ ሄክታር መሬት ዝግጅት አጠናቀናል ማለት ነው።
በዘንድሮው የችግኝ ተከላ መርሃ ግብር የፍራፍሬ ችግኝ ተከላ ልዩ ትኩረት ይሰጠዋል ያሉት አቶ አንተነህ በዚህም 50 ሚሊዮን የፍራፍሬ ችግኞች መዘጋጀታቸውን ተናግረዋል።
እንግዲህ አንዱ ትኩረት ሰጥተን እየሰራን ያለ ነው 2001 በተደረገው ችግኝ ተከላም ከ32 ሚሊዮን ችግኝ በላይ የፍራፍሬ ዝርያ ነው ተከላ ያካሄድ ነው። በዚህ ዓመትም አንዱ ትኩረት የምንሰጠው የፍራፍሬ ችግኝ ተከላ ነው። ይሄም ደግሞ የሚሆንበት ምክንያት አንደኛው ከውጭ አሁንም ጭማቂ የፍራፍሬ ጭማቂ ወደ አገር ውስጥ እያስገባን፣ ስለዚህ ይህንን import substitute ማድረግ እንድንችል እንዲሁም የአርሶ አደር ማሳደግ እንዲቻል በተለየ መልኩ የተሻሻሉ የፍራፍሬ ዝርያዎችን እያዘጋጀን ያለ ነው። በዚህ ዓመት እንግዲህ ከዚህ አንጻር ወደ 50 ሚሊየን የፍራፍሬ ችግኞች አርሶ አደሩን በኢኮኖሚ ተጠቃሚ ማድረግ የሚችሉ ዝግጅት አጠናቀናል ማለት ነው።
የአዋሽ ወንዝ በክረምት ወቅት የሚያደርሰውን ጎርፍ ለመከላከል ከሚከናወነው ጊዜያዊ መፍትሄ ባሻገር ዘላቂ መፍትሄ ትኩረት ሊሰጠው ይገባል ተባለ። የክልሉ ከፍተኛ አመራሮች በአዋሽ ተፋሰስ ጽሕፈት ቤት አመራሮች ጋር በመጪው ክረምት ሊከሰቱ የሚችሉ የጎርፍ አደጋዎችን ለማስተካከል የሚያስችሉ ስራዎች ዙሪያ በሰመራ ከተማ ምክክር አድርገዋል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ የአዋሽ ወንዝ በክረምት ወቅት የሚያጋጥመውን ጎርፍ እንዲሁም በበጋ ወቅት በሚያጋጥመው የውሃ እጥረት ህብረተሰቡ የዕለት ተዕለት ኑሮ ላይ ተደጋጋሚ ችግር እየተፈጠረ ነው ብለዋል። ይህንን ችግር ለመቅረፍም ከፌዴራል እስከ ክልል ያሉ ባለድርሻ አካላት ከመወቃቀስ ወጥቶ የህብረተሰቡን ችግር በተጨባጭ ሊቀርፍ የሚችል አሰራርን የሚጠይቅ ነው ብለዋል። በተለይም አሁን ባለንበት ሀገር አቀፍ የኮቪድ-19 ወረርሽኝ ጋር ተያይዘው አንድ መሬት ከመደበኛ የግብርና ስራ ውጪ እንዳይሆን መንግስት አቅጣጫ አስቀምጦ እየተሰራ ባለበት ጊዜ ውስጥ የሚከሰቱ የጎርፍ አደጋዎች ችግሩን ውስብስብ እንዳያደርጉት ቀድሞ መከላከል ስራ ላይ መተኮር ይገባዋል ብለዋል።
ዘንድሮ ደግሞ አንድም ሄክታር ሳይታረስ መቅረት፣ መሬት ጦም ማደር የለበትም። ይሄ PMO አቅጣጫ ይሄ ነው እንደ ሀገር። ስለዚህ ከዚህ አንጻር ሲታይ በዚህ በጎርፍ መሬቶች ሁሉ በጎርፍ የሚታረሱ መሬቶች፣ የግጦሽ መሬቶች፣ የእርሻ መሬቶች በጎርፍ ቢያዙ ኮቪድ ላይ ኮቪድ ወይም እንደውም ከኮቪድ በላይ ኮቪድ ነው።
አቶ አወል ሊሰሩ የታቀዱ የዲዛይንና ተጓዳኝ ስራዎች ያለቀላቸውን ሁለት ግድቦች ጎርፍንም ሆነ የውሃ እጥረትን በማስቀረት የማህበራዊ ተጠቃሚነትን የሚያረጋግጡ በመሆኑ የግድቡ ስራዎች ደረጃ በደረጃ ወደ ስራ ማስገባቱ አማራጭ የሌለው መፍትሄ መሆኑን አስገንዝበዋል።
እንደ ፌዴራል የሚመለከተው ተቋማት፣ እንደ ክልል መንግስት፣ እንደ ወረዳ መንግስት ማለት ወረዳው ራሱ እቺ ቦታ ነገ ዋጋ ታስከፍለናለች፣ ዛሬ እዚህ አካባቢ ላይ ስራ ካልሰራን ዋጋ ያስከፍላል የሚል አስተሳሰብ ይዞት በቅርበት እየተከታተለ በቅርበት ክፍተት ያለበትን ቦታ ወንዝ አመራር ላይ እየደገፍ ማነው እየሸፈነ ካልሄደ ወረዳም ቢሆን የለም።
የአዋሽ ተፋሰስ ጽሕፈት ቤት ወንዝ አመራር ዳይሬክቶሬት ዳይሬክተር አቶ ወንዳፍራሽ ወንድማገኝ በመካከለኛውና ታችኛው አዋሽ በሚገኙ 7 ወረዳዎች የጎርፍ መከላከል፣ የወንዝ ጠረጋ እንዲሁም የተሰበሩ ቦታዎችን ሙሌት ጨምሮ የተለያዩ ስራዎች በተመረጡ ተጋላጭ አካባቢዎች መጀመራቸውን ተናግረዋል።
የዝናቡ ሁኔታ ስናየው በጋውንም በልጉም ጠንከር ያለ ነበር። አምና ክረምቱም በክረምቱ ጠንካራ እስከ ጥቅምት አጋማሽ ነበር ሲሄድ የነበረው። ከዛ ቀጥሎ ብዙም ሳይቆይ ያው በልግ ገብቷል። ስለዚህ በርካታ አካባቢዎች በውሃ ተይዘው ነው ያሉትና ለቀጣይ ክረምት ሲጨመርበት አሳሳቢ ስለሆነ በጋራ ከክልሉ ጋር ምን መስራት አለብን የሚለውን አቅጣጫ ለመያዝ የተደረገ መድረክ ነው።
ሁለት ግድቦችን መገንባት የጎርፍ ስጋቱን ብቻ ሳይሆን የውሃ እጥረቱን የሚቀርፍ በመሆኑ ወደ ስራ ለማስገባት በጋራ የበጀት ማፈላለግ ስራዎች እንደሚሰሩም አቶ ወንዳፍራሽ ወንድማገኝ ተናግረዋል። ዘገባው የሪፖርተራችን አሊሚራ ሙሳ ነው።
ታላቁ የኢትዮጵያ ህዳሴ ግድብ እንዳይጠናቀቅ በየትኛውም መንገድ ጥረት የሚያደርጉ አካላት ከድርጊታቸው ሊቆጠቡ እንደሚገባም የአዲስ አበባ ከተማ ነዋሪዎች ጠይቀዋል። አስተያየቶቹን ሪፖርተራችን አሊ ደደፎ አሰባስቧል።
እያንዳንዱ ሰው በታላቁ ህዳሴ ግድብ ዙሪያ ላይ ያገባኛል ብሎ የሚሰራው ስለሆነ ቀጣይ እርምጃ የሚወስድባቸው ከመንግስት ባሻገር ህዝቡ ነው። ህዝቡ ደግሞ አሁን እያለ ያለው ደሜ ነው፣ እኔ ነኝ የምገድበው፣ እኔ ነኝ የማቆመው፣ ሌላ ሰው ገብቶ በእኔ ጉዳይ ላይ ሊናገር አይችልም እያለ ባለበት የውስጥ ባንዳዎች ይሄንን ሲያደርጉ በጣም የሚያሳፍር ነው። ለእነሱ ያፍራለሁ እኔ እውነት ለመናገር። ስለዚህ እኔ እያንዳንዳቸው በእንደዚህ አይነት ተልካሻ ተግባር ላይ የተሰማሩ ግለሰቦችም ቡድኖችም ቢሆኑ ራሳቸውን ሊመለከቱ ይገባል። ወደ መስመር ሊገቡ ይገባል።
ግድቡ በታሰበው መንገድ እንዳይሄድ፣ ለታለመለት ዓላማ እንዳይውል፣ ስራው እንዲደናቀፍ የሚጥሩ አሉ። ይህ እውነት ለመናገር አስፈላጊ ተግባር አይደለም፣ ሊሆንም የሚገባ አይደለም። ማደግ አለብን ካልን ግድቡ መሰራት አለበት። መለወጥ አለብን ካልን ግድቡ መገደብ አለበት። ግድቡ ተገድቦ ለታለመለት ዓላማ ካልዋለ የእኛም እድገታችን ወደኋላ የሚሄድ እንጂ ወደፊት የሚራመድ አይሆንም።
ይሄ ህዳሴ ግድብ የኛ የኢኮኖሚ ጥቅማችን የምናስከብርበት ብቻ ሳይሆን በምስራቅ አፍሪካ ያለውን ጂኦፖለቲክስ በደንብ የምንገዳደርበት ይመስለኛል እና በሀገር ውስጥ ያሉ አሁን ያለውን የፖለቲካ፣ የማህበራዊና የኢኮኖሚያዊ ችግሮችን መሰረት አድርገው፣ እነዚያን ችግሮች መሰረት አድርገው በአገር ውስጥ ያሉ ኃይሎች ይህን ተጠቅመው ህዳሴው ግድብ ላይ ጫና በመፍጠርና ግብጽ ዓለም አቀፋዊ የፖለቲካ ውዝግብ እንድትፈጥር ማድረግ ያለባቸው አይመስለኝም።
ከዚህ ከህዳሴ ግድብ ስራችን ጋር በተያያዘ ስራው እንዳይሳካ ለማደናቀፍ የሚፈልጉ የተለያዩ ኃይሎች አሉ። ይሄ አንደኛ የኢትዮጵያ ሕዝብ ወደኋላ እንደማይመለስ እየታወቀ አንዴ የጀመርነውን ስራ ሳናጠናቅቅ እንደማንመለስ ግልጽ ነው። ስለዚህ በጎን የሀገራቸውን በባንዳነት ተገዝተው የሀገራቸው የህዳሴ ግድብ ዋናው አሻራ የሆነውን ወደኋላ እንዲመለስ በጎን የሚሰሩ ኃይሎች ካሉ ከዚህ ስራቸው መታቀብ መቻል አለባቸው።
በቅርቡ አምነስቲ ኢንተርናሽናል በኢትዮጵያ ያለውን ሰብአዊ መብት በተመለከተ ያወጣው ሪፖርት በጥናቱ አዘገጃጀት ላይ ችግሮች ያሉበት እንደሆነ የሕግ ባለሙያ የሆኑት አቶ አለም ባንተ ገለጹ። ሪፖርቱ የተዘጋጀበት ስነ ዘዴ methodology፣ ጥናቱ የሸፈናቸው አካባቢዎችን በተመለከተ ያሉበት ችግሮች ተአማኒነቱ ላይ ጥያቄ የሚያስከትሉ ናቸው ብለዋል።
በዛ ላይ የተዘረዘሩት የመብት ጥሰቶች ተፈጽመዋል ወይስ አልተፈጸሙም የሚለው ላይ መንግስትም በዝርዝር የማጣራት ሂደት እንደሚያደርግ ጠቅሷል። እዚህ ላይ መረጃውም ስለሌለን እዛ ላይ መናገር አንችልም። ልናገር የምንችለው ሁለት ነገሮች ላይ ይመስለኛል። እኔ አንደኛ scope ኡን በተመለከተ ነው። ምን ያህል ዞሮ ነው፣ ምን ያህል ያሉት ሁኔታዎች ከግምት አስገብቶ አጠቃላይ የመብት ጥሰቶችን ሸፍኖ የተሰራ ነው ወይ የሚለው ላይ ነው። ሁለተኛ ደግሞ ከዚህ ጋር ተያይዞ methodology ው ራሱ ችግር ያለበት ይመስለኛል። እኔ እንደ አንድ ህግ ባለሙያ ሳየው በመንግስት ላይ ያተኮረ የመብት ጥሰቶችን ብቻ record ያደረገው፣ በቅርቡ ከሪፖርቱ ከወጣ በኋላ የምስራቅ አፍሪካ ኃላፊውም ተጠሪውም በሰጡት አስተያየት ላይ እንደጠቀሱት የመንግስት እና ከመንግስት ጋር ተያያዥ የሆኑ paramilitary unit ኦችን የሚመለከት ብቻ ነው። ይሄ በጣም thoroughness ኡን የቀነሰው ይመስለኛል። ዝርዝር ጉዳዮችን እንዳያካትት አድርጎታል። አጠቃላይ ሁኔታዎችን የመሸፈን ችግር ያለበት ይመስለኛል።
በጥናቱ ውስጥ በመንግስት ተፈጽመዋል የተባሉት የሰብአዊ መብት ጥሰቶችን ብቻ ሳይሆን በሌሎች አካላት የደረሱትንም ማካተት ነበረበት ብለዋል።
ሰብአዊ መብቶች ተጣሱ የሚባሉት በመንግስት ብቻ ሲደረጉ ነው የሚል አንድ አንጃም ብለው ወይም አንድ አይነት ጎራ አለ በዓለም አቀፍ የሰብአዊ መብቶች regime ውስጥ ማለት ነው። የአምነስቲውም ኃላፊ የምስራቅ አፍሪካ ተጠሪው ከዚህ ጋር ተመሳሳይ ተቀራራቢ ሁኔታ ያለው አስተያየት ነው የሰጡት። ይሄ ግን ከድርጅታቸው የቅርብ ጊዜ አሰራር ጋርም የተናበቡ አልመሰለኝም። ምክንያቱም አምነስቲ ራሱ ከቅርብ ጊዜ በኋላ ራሱ coin ያደረገው term አለ፣ non state actors ወይም non governmental entities የሚላቸው አሉ። የሰብአዊ መብቶች ጥበቃ ከመንግስት ድርጊቶችም ያለፈና የተሻገረ ነው። ይህንን ከግምት ያስገባ አይመስለኝም። አምነስቲ በተመሳሳይ በሌሎች ሀገሮችም እነዚህ insurgent ኦች፣ አማጽያን፣ ታጣቂዎች የሚባሉ ከመንግስት ቁጥጥር ውጭ የሆኑ አንድ አካባቢ ይዘናል የሚሉ ባይዙ ከመንግስት የፖለቲካና ወታደራዊ ቁጥጥር ውጭ ሆነው ያሉ አካላት የሚፈጽሟቸው ድርጊቶች በመሰረቱ human rights abuse ናቸው ወይም የሰብአዊ መብት ጥሰት ናቸው። በዚህ understanding ም ብዙ ሪፖርቶች ሰርቷል አምነስቲ። ይሄንንም አጠቃሎ ሲሄድበት ነው የቆየው። ኢትዮጵያ ላይ ይሄንን ከ scope ኡ ለማውጣት የሞከረበት መንገድ አሳማኝ አይደለም።
ከዓለም አቀፍ የሰብአዊ መብቶች ጥበቃ ስርዓት ጋር የሚሄድ መስሎ አልታየኝም።
እንደ ፌስቡክ ባሉ ማህበራዊ ድረገጾች የሚፈጠሩ ጓደኝነቶችን ተከትሎ ከበርካታ ኢትዮጵያውያን ከ2.5 ሚሊዮን ብር በላይ አጭበርብረዋል በሚል ወንጀል የተጠረጠሩ 7 የውጭ ሀገር ዜጎች በቁጥጥር ስር መዋላቸውን በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ አስታወቀ። ቢሮው በዚህ በፌስቡክ ጓደኝነት ከውጭ ሀገር እስከ ሀገር ቤት በተዘረጋ የማታለል ተግባር የሚመዘበሩ የህብረተሰብ ክፍሎችም የሴቶች ቁጥር ከፍተኛ ነው ብሏል። ጥላሁን ካሳ ተጨማሪ ዘገባ አለው።
የዚህ የማታለል ወንጀል የሚፈጸመው በማህበራዊ ድረገጽ በኢትዮጵያውያንና በውጭ አገር ዜጎች መካከል በሚፈጠር ጓደኝነት ነው። አንድ ወር ባልሞላ ጓደኝነት ከውጭ አገር ወደ ኢትዮጵያ እቃ ተልኳል የሚል message ወይም መልእክት ልውውጥ ይጀመራል ነው የሚለው በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ መረጃ። በቢሮ የፋይናንስና ንግድ ወንጀሎች ምርመራ ዳይሬክተር ረዳት ኮሚሽነር ብርሃኑ አበበ ወንጀሉ ብዙ ገንዘብ የሚገኝበት በመሆኑ በህገወጥ መንገድ ከውጭ እስከ ሀገር ቤት በተደራጀ የማታለል ቡድን ነው የሚፈጸመው ይላሉ።
የአውሮፓ ሀገሮች ላይ የሚኖሩ የውጭ ሀገር ዜጎችን የሚመለከት ይሆናል። በሌላ መልኩ ከነዚህ ከውጭ ሀገር ዜጎች ጋር ግንኙነት ያላቸው ደግሞ የአፍሪካ ዜጋ የሆኑ የውጭ ሀገር ዜጎች አሉ። እነዚህ የአፍሪካ ዜጎች ወደ ሀገራችን በቱሪስት መልክ ከገቡ በኋላ እዚህ ኢትዮጵያኖችን የሚታወቁበት ሁኔታዎች ስላሉ ኢትዮጵያኖችን በመጠቀም የሚፈጸሙ ወንጀሎች ናቸው።
የአታላዮችን መንገድ ቀድሞ ያወቁ ብዙ ከመዘረፍ ሲቆጠቡ፣ ያልደከሙበትን በእጅጉ የተመኙ በአንጻሩ የዚያኑ ያህል ተጭበርብሯል ነው የሚሉት ረዳት ኮሚሽነር ብርሃኑ።
ወንጀሉ እነዚህ ውጪ ላይ ያሉ የፈረንጅ ነጭ ፎቶ ለነዚህ ለሚታለሉ ተጠርጣሪ ሰዎች በመላክ surprise አረግሃለሁ፣ እቃ እልክላቸዋለሁ በሚል ይጀመራል። ከተጀመረ በኋላ አገር ውስጥ እንደገባ ተደርጎ እነዚህ የውጭ ሀገር ዜጎችን የሚተባበሩ ኢትዮጵያኖችን በማፈላለግ በተለይ እዚህ ድርጊት ላይ ባደረግነው ማጣራት የተወሰኑ ሴቶች በዚህ ድርጊት ላይ የተሳተፉ መሆኑን በማስረጃ ያረጋገጥንበት ሁኔታ አለና እነዚህ ሴቶች ልክ ስልክ ይደውሉና እነዚህ የሚታለሉ ሰዎች ጋር ከኢትዮጵያ አየር መንገድ ነው የምንደውልላችሁ፣ እቃ ከውጭ ሀገር ተልኮልሻልና ይህንን እቃ ራሳችን የጉምሩክ formality ውን በሙሉ ጨርሰን እቤት ድረስ ነው የምናመጣላችሁና ለሱ ማስፈጸሚያ የሚሆን ገንዘብ ክፈሉ ይባላሉ።
በዚህ ወንጀል በርካታ ኢትዮጵያውያን ያልደከሙበትን ገንዘብ ሽተው ለከፋ ኪሳራ መዳረጋቸውንም ጠቅሰዋል ዳይሬክተሩም።
በዚህ ጉዳይ ላይ የሚሳተፉ የውጭ ሀገር ዜጎች ከ7 በላይ የሚሆኑ ተጠርጣሪዎች ተይዞ ሀገር ውስጥ እያሉ በህገወጥ መንገድ ተከራይቶ እየኖሩ እያሉ ተይዞ ምርመራ በማጣራት ላይ የምንገኝባቸው ሁኔታዎች አሉ። እነዚህ ኢትዮጵያኖች በዚህ ድርጊት ተታለው ገንዘባቸውን ያጡት ባደረግነው ማጣራት ከ2.5 ሚሊዮን ብር በላይ ገንዘባቸውን ለነዚህ ህገወጥ ሰዎች አሳልፎ የሰጡበት ሁኔታ ተረጋግጧል።
በወንጀል ድርጊቱ ከሚሰማሩት የውጭ አገር ዜጎች አብዛኞቹ በቱሪስትነት ወደ ኢትዮጵያ መጥተው የመመለሻ ጊዜያቸውን የጨረሱ መሆናቸውንም አንስቷል ረዳት ኮሚሽኑ። የሚመለከተው አካልም ከቱሪስቶች ቆይታ ጋር በተያያዘ በቂ ክትትል ማድረግ ይኖርበታልም ተብሏል።
የኢሚግሬሽን እና ኩነት ወሳኝ ኤጀንሲ በተለይ በህጋዊ መንገድ ቱሪስት ብሎ የሚገቡ ሰዎች አሉና እነዚህ በዚህ አይነት መልክ የሚገቡ ሰዎች በትክክል ቱሪስት ላይ ነበሩ ወይ? እነዚህ ሰዎች ከአገር የወጡ መሆን አለመሆናቸውን ተከታትለው ማወቅ አለባቸው።
ኢትዮጵያውያንም የስጋ ዝምድና ከሌላቸው የፌስቡክ ጓደኛ በኢትዮጵያ አየር መንገድ ዕቃ ተልኮላችኋል ሲባሉ በቅድሚያ ተቋሙን በሕጋዊ መንገድ ከመጠየቅ ይልቅ በአቋራጭ በዚህ አካውንት ብር አስገቡ ከሚሏቸው ሰዎች ሊጠነቀቁ ይገባል ተብሏል።
በዚሁ ጉዳይ ላይ በ6 ሰዓቱ የአራት ማዕዘን ዝግጅት ላይ እንግዳችን የነበሩት በማህበራዊ ድረገጾች ላይ የተለያዩ ጥናቶችን ያደረጉት አቶ ነጻነት ተስፋዬ ግለሰቦች በማህበራዊ ሚዲያ የተለያዩ የማጭበርበር ዘዴዎች እንደሚጠቀሙ ተናግረዋል።
Vacation robberies የሚባሉ አሉ። አንድ ሰው ለእረፍት አንድ ቦታ ሲሄድ social media ላይ፣ ፌስቡክ ገጹ ላይ ወይም ሌላ ቦታ ላይ እዚህ ቦታ ነኝ፣ እዚህ ቦታ ሄጃለሁ ለመዝናናት ብሎ በሚልበት ጊዜ እነዚህ ዘራፊዎች እነዚህን ታዋቂ ሰዎች፣ ገንዘብ አላቸው የሚባሉትን ሰዎች ተከታትለው ሄደው በዛ አማካይነት ጠልፈው ወይም ገንዘባቸውን ዘርፈው ይሰወራሉ፣ በቀላሉ በማይገኝበት ሁኔታ። ሌላው በሀሰተኛ የማህበራዊ ሚዲያ አማካይነት ሰዎችን የማታለል፣ የማስፈራራት፣ ገጻቸውን ከፍቶ የኢሜል account ኣቸውም social media ላይ ያለውን ሚስጥር አውጥቶ ያንን አጋልጥብሃለሁ አለዛ ገንዘብ ክፈለኝ የማለትና የመሳሰሉት ነገሮች በዚህ በማህበራዊ ሚዲያ ይፈጸማሉ። እና እንትኑ ዘርፈ ብዙ ነው። በ artificial ማንነት የመግባት፣ በታዋቂ ሰዎች፣ በአርቲስቶች፣ በፖለቲካ ሰዎች ስም ገብቶ ያንን ተላብሶ ግን ሌላ ጥቅም የማግኘት ስራዎች ይሰራሉ።
በሌላ በኩል ማህበራዊ ሚዲያዎች ላይ የሚደረጉ ማጭበርበሮች በተለይም ሴቶችን ኢላማ ስለሚያደርጉ ጥንቃቄ ሊደረግ እንደሚገባ አቶ ነጻነት አንስተዋል።
ሴቶች ላይ በብዛት ይታያል። እኛ ሀገር ብቻ ሳይሆን በጣም ብዙ ሀገር በጣም ብዙ ጓደኛ የማፍራት፣ በተለይ ፌስቡክ ላይ የማፍራት ስራዎች በጣም በብዛት ይከናወናሉና ማህበራዊ ሚዲያ ላይ የምናፈራቸው ሰዎች ማንነት መመልከት ያስፈልጋል። ያገኘነውን በሙሉ friend ማድረግ አያስፈልግም። አንድ ሁለተኛ፣ የግል ማንነት ገላጭ የሆኑ ነገሮች አሉ ማህበራዊ ሚዲያ ላይ፣ ከኛ ጋር ግንኙነት ያላቸው ጓደኞች አሉ። የነዛን ማንነትና ስም ዝርዝር ሌላ ሰው እንዳያየው ማድረግ ይቻላል ማህበራዊ ሚዲያ ላይ። ሌላው በምንም ምክንያት ሰዎች ጥያቄ ሲያቀርቡልን ግራና ቀኝ አይቶ መፈተሽ ያስፈልጋል። እነዚህ ሰዎች ትክክል ነው፣ ትክክል አይደለም፣ ከየት ነው የመጣው፣ በምን መንገድ ነው ጥያቄ ያቀረበልኝ የሚለውን ማየት ያስፈልጋል። በተለይ በተለይ ሴቶች፣ ከውጭ ሀገር የሚመጡ ሴቶች፣ ደግሞ ከአረብ ሀገራት የሚመለሱ ሴቶች፣ እነዚህ ለዚያን ነገር በጣም ተጋላጭ ናቸው። የቅርብ ሰዎቻቸውን ሚስጥራቸውን የሚሰጡባቸው ለእንዲህ አይነት ሰዎች የሚያገልጧቸውና ይህን አይነት ግንኙነት በሚመጣበት ጊዜ እጅግ በጣም መጠንቀቅ ያስፈልጋል።
አራት ማዕዘን።